ሰላም፣ እንዴት ናችሁ? ደህና ናችሁ? ያው በቀደም social media ላይ አንዳንድ ነገሮች ሳነሳ ስለ ሰምሃል መለስ ዜናዊ ሰዎች የሆነ ነገር ሲናገሩ አየሁ። እኔ የሰምሃል አድናቂ ነኝ። ሰምሃል አባቷ የኢትዮጵያ ጠቅላይ ሚኒስትር ነበር። እሷ በግሏ ምን አረገች? ምን አረገች? ይህ ማለት መለስ ዜናዊ የጓድ መንግስቱ ኃይለማርያም ልጆች ፓስፖርት ተከልክለው በነበረበት ሰዓት አባታቸው እንጂ እሱ ምን አደረጉ ብሎ ፓስፖርት ስጧቸው ብሎ እንደተባለው ነው። ተብሏል ብቻ ሳይሆን practical የሆነ ነገር ነው። ሰምሃል አባቷ የኢትዮጵያ ጠቅላይ ሚኒስትር ነበር። ጥሩ መጥፎ ነገር አድርጓል። ከእሷ ጋር ምን ያገናኘው? እኔ አባቴ በሰራው ነገር፣ እኔ በሰራሁት ነገር ልጄ በምንድን ነው የሚጠየቀው? እሱ እንደ ዜጋ በራሱ ነው የሚታየው። እና በተረፈ ለምን የጠቅላይ ሚኒስትሩ ልጅ ሆንሽ ልንላት አንችልም። በራሷ የራሷን ኑሮ የምትኖር ነች። የራሷ style አላት። ግን እኔ የማደንቅበትን ነጥብ ልንገራችሁ። ከረጅም ጊዜ በፊት በስልጣን በነበሩበት ጊዜ ሰምሃል ያደረገችው አንድ ደስ የሚል ነገር ልንገራችሁ። አንድ ምሽት አዲስ አበባ ጎተራ ኮንዶሚኒየም የሚኖረው ጓደኛዬ እንደ ማንኛውም ጊዜ መኪናውን አቁሞ ወደ ቤቱ ገብቶ አረፍ ብለዋል። በሌሊት መኪናው በቆመበት ይገጫል። እንግዲህ የአካባቢው ጥበቃዎችም አላዩም። ማንም ሰው መኪናው መገጨቱን ያየ የለም። ጠዋት ተነስቶ ወደ ስራ ላይ ወጥቶ መኪናው ጋር ሲደርስ መኪናውን የገጭ ተገጭቶ አየ። መኪናው ተገጭቶ በጣም ማን ነው የገጨኝ እያለ ሳለ መንጃ ፈቃዷን፣ ስሟን፣ ስልክ ቁጥሯን፣ መኪናውን የገጨሁት እኔ ነኝ እና ማሰራልሃለሁ፣ በዚህ ስልክ ደውልልኝ፣ ጋራጅ ወስደህ አሰራውና እኔ እከፍላለሁ ብላ ጽፋ ፈርማ ስልኳን አስቀምጣ መንጃ ፈቃዷን ሁሉ አስቀምጣ ነው የሄደችው። ከስንት ሰው የምታገኙት ነገር ነው። አንድ ሰው የምትለካበት በራሱ ደረጃ ነው። ይህን የሚያደርግ ስንት ሰው ነው ያለው? አልታየውም ታየው ብሎ መሄድ እንጂ ያውም የባለስልጣን ልጅ ሆኖ፣ ያውም ባለስልጣን ሁሉ ነገር ፈላጭ ቆራጭ ሆኖ እጭ አንዴ አድርጌዋለሁ ብሎ ትቶ ሊሄድ እንጂ መንጃ ፈቃዱን አስቀምጦ ሕጉ የሚፈቅዳቸውን ነገሮች እንዲደረጉ ማድረግ ይሄ የጠንካራ ስነ ልቦና፣ የጠንካራ ስብዕና መገለጫ ነው። በተረፈ እንደ ማንም ወጣት ሲጨፍር ብታዩት አትገረሙ። እኔ አልጨፈርኩም እንዴ? እናንተ አልጨፈራችሁ? በዘመኑ በእድሜው ያልጨፈረ ማን አለ ታዲያ? የሆነ ሰው የሆነ ሰው ልጅ ስለሆነ ምን ከብረት ነው እንዴ የወጣው? ላሜራ ነው እንዴ? ሰው ነው። ማንኛውም ሰው ባደግንበት ያድጋል፣ ይሳሳታል፣ ያጠፋል፣ ያርማል ምናምን። በተረፈ ግን የተጋነነ ነገር በሌሎች ሰዎች ላይ ያደረገችው ነገር አላነበብንም፣ አልሰማንም፣ አላየንም። በተረፈ ለምን የእንትና ልጅ ሆንሽ ልንላት አንችልም። እና በእኔ በኩል ሰምሃል የመከላከያ ኮሌጅ ውስጥ ታስተምር እንደነበረ አውቃለሁኝ። በትምህርት በማንበብ በደንብ አድርጋ ገፍታለች። በተለይ ፕሮፌሰር እንድሪያስ ጋር ጠጋ ብላ ብዙ የፍልስፍና ነገሮችን አውቃለች እና አታውቅም ልንላት የምንችል ሰው አይደለችም። ከማናችንም በተሻለ አንድ ነገሮች ማድረግ የምትችል ነች። ስለዚህ ለምን አባትሽ እንዲህ ነበረ ልንላት አንችልም። ስለዚህ የሰምሃል አድናቂ ነኝ የምላችሁ ያ ስብዕናዋን በማየት ነው። አባቷም ቢሆን መጥፎ ነገሮች ቢያደርግም ብዙ ጥሩ ነገሮችን አድርጓል ለማለት ፈልጌ ነው። በዚህ እንግዲህ ደስ የሚለው የሚከፋው ሊኖር ይችላል። እኔ ግን ውስጥ ያለውን እውነት ነው የምናገረው። ሰላም ይብዛላችሁ። ስላዳመጣችሁ አመሰግናለሁ። እግዚአብሔር
እንዲያው አልላቀቅ ሲለኝ ናፍቆት፣ ምነው አልሳቀቅ ፍቅሬ ሳጣሽ ካይኔ፣ ያንቺ ፍቅር ዘወትር እያባባኝ ግራ ገባኝ። ያንቺ ፍቅር ዘወትር እያባባኝ።